በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ። ሰማያዊት መንግሥቱን ላወረሰን፣ ሰማያዊ ክብሩን ላደለን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ እንኳን ለሁለተኛው የዐቢይ ጾም ሳምንት ለበዓለ ቅድስት አደረሳችሁ አደረሰን። አምላካችን እግዚአብሔር ቸር ስለሆነ በቸርነቱ ለታላቁ ጾም አድርሶናልና አሁንም በድጋሜ ክብርና ምስጋና ይድረሰው። ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርት ርዕስ ኢትኩኑ ከመ መደልዋን፣ እንደ ግብዞች አትሁኑ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። እንደ ግብዞች አትሁኑ። የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ የተመዘገበ ሁላችንም ሊያስተምር የሚችል የእግዚአብሔር ቅዱስ ቃል ነው። እንግዲህ የዐቢይ ጾም ሳምንታት የራሳቸው መጠሪያ ስም አላቸው። ሁለተኛው ሳምንት ቅድስት ይባላል። በዚህ የቅድስት ሳምንት መዝሙሩ ግነዩ ነው። ለዚህ መዝሙር ደግሞ ምንባባት የሚሆኑ የማቴዎስ ወንጌል ምዕራፍ 6 ቁጥር 16፣ የሐዋርያት ሥራ ምዕራፍ 10 ቁጥር 17፣ አንደኛ መልእክት አንደኛ ተሰሎንቄ ምዕራፍ 4 ቁጥር 1፣ እንደገና ደግሞ ሁለተኛ መልእክት አንደኛ ጴጥሮስ ምዕራፍ 1 ቁጥር 13፣ የዳዊት መዝሙር መዝሙር 95 ቁጥር 5 ላይ ያለው ነው ማለት ነው። ምስባኩ ማለት ነው። የዳዊት መዝሙር ምስባኩ መዝሙር 95 ቁጥር 5 ላይ ያለው ነው። እግዚአብሔርሰ ሰማያተ ገብረ፣ እግዚአብሔር ግን ሰማይን ፈጠረ። አሚን ወሠናይት ቅድሜሁ፣ እውነትና በጎነት በፊቱ ናቸው። ቅድሳት ወዕበየ ስብሐት ውስተ መቅደሱ፣ ቅድስናና የምስጋና ክብር በመቅደሱ አሉ ይገኛሉ የሚል ነው። በኋላ እናየዋለን። ስለዚህ ወደ ትምህርታችን ከመግባታችን በፊት መዝሙሩን እንቃኝና ወደ ትምህርቱ እንገባለን ማለት ነው። ሃሌሉያ። ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ግነዩ ለእግዚአብሔር ወጸውዑ ስሞ ወንግርዎሙ ለአሕዛብ ምግባሮ። ሀቡ ስብሐተ ለስሙ። አክብሩ ሰንበተ ተገበሩ ጽድቀ ዝግቡ ለክሙ መዝገበ ዘበሰማያት። ኀበ ጻጼ ሰራቂ። ድልዋኒክሙ ንበሩ ዘበላዕሉ ሀልዩ ኀበ ሀሎ ክርስቶስ። ግነዩ ለእግዚአብሔር ወጸውዑ ስሞ፣ ለእግዚአብሔር ተገዙ ስሙንም ጥሩ። ወንግርዎሙ ለአሕዛብ ምግባሮ፣ ስራውን ታምራቱን ለአሕዛብ ንገሩ አስተምሩ። ሀቡ ስብሐተ ለስሙ፣ ለስሙ ምስጋናን አቅርቡ ስጡ። አክብሩ ሰንበተ ተገበሩ ጽድቀ፣ ሰንበትን አክብሩ፣ መልካም ስራ ስሩ፣ እውነት ስራ ስሩ። ዝግቡ ለክሙ መዝገበ ዘበሰማያት፣ በሰማይ ያለ መዝገብን አከማቹ ወይም ሰብስቡ። ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። ዘበላዕሉ ሀልዩ ኀበ ሀሎ ክርስቶስ፣ ክርስቶስ ያለበትን የላይኛውን አስቡ የሚል ነው። ቅዱስ ያሬድ ከወንጌል፣ ከዳዊት፣ እንደገና ደግሞ ከጳውሎስ መልእክት ወስዶ እነዚህን አቀናብሮ አጣጥሞ አዋህዶ ለሰንበት መዝሙር አድርጎ የደረሰው ድርሰት የቀመረው ቀመር ነው ማለት ነው። መዝሙሩ ይሄን ነው የሚመስለው። ከወንጌሉ ጋር እንዴት እንደሚዋሃድና እንደሚጣጣም በኋላ እናየዋለን። ኢትኩኑ ከመ መደልዋን፣ እንደ ግብዞች አትሁኑ። የማቴዎስ ወንጌል ምዕራፍ 6 ቁጥር 16፣ እንደ ግብዞች አትሁኑ። ግብዝነት ምንድን ነው? ግብዝነት ማለት የሌለን ማንነት ማሳየት፣ ንጽሕና ሳይኖር ንጹሕ ሆኖ ለመታየት መሞከር፣ ቅድስና ሳይሆን ቅዱስ ለመምሰል መሞከር፣ የምንሰራው መልካም ስራ ሳይኖር ለሰዎች መልካም መስሎ መታየት፣ በውስጣችን በደል፣ ክፋት፣ ኃጢአት፣ ርኩሰት፣ ዝሙት፣ ተንኮል ሞልቶበት ነገር ግን በልብስ ተሸፍነን ለሰው መልካም መስለን መታየት፣ በአጠቃላይ ሰዎች እንዳያውቁብን ማንነታችን፣ ውስጣችን፣ ክፋታችን፣ ጉስቁልናችንና ውድቀታችን በልብስና በአንደበት በምላስ ሸፍኖ መኖር ማለት ነው ግብዝነት። ስለዚህ ይሄ ግብዝነት ብሎ ብሎ አንድ ቀን መጋለጡ፣ መውጣቱ፣ መታየቱ ስለማይቀር በጊዜው ይህን የሌለ ማንነት ለማሳየት መሞከራችን ትተን ባለን ማንነት፣ ባለን እውቀት፣ ባለን አቅም፣ ባለን ችሎታ እንድንሰራ አምላካችን እግዚአብሔር ስለፈለገ፣ ሊያስተምረንም ስለፈለገ፣ ማንነታችንም ስለሚያውቅ በማታለል፣ በማስመሰል፣ በግብዝነት የእግዚአብሔርን መንግሥት መውረስ ስለማይቻል ወይም ደግሞ የፈለጉትን መሆን ስለማይቻል ሁልጊዜም እንዲህ እያስመሰልንና እያታለልን መኖር ስለማንችል ኢትኩኑ ከመ መደልዋን፣ እንደ ግብዞች አትሁኑ። ወሶበ ኢትጸውሙ ኢትኩኑ ከመ መደልዋን ብሎ ነው የሚናገረው። ስትጾሙ ይላል እንደ ግብዞች አትሁኑ። በምትጾሙበት ጊዜ ስትጾሙ እንደ ግብዞች እንደ አስመሳዮች አትሁኑ። እስመ እሙንቱ ይትመጸለው ወያማስኑ ገጾሙ። እነሱ በጾሙ ጊዜ የጾሙ ለመምሰል፣ ጾመኛ ለመባል በጾሙ ሰውነታቸውን አድክመዋል እንዲባሉ፣ በሰው ዘንድ እንዲሞገሱ፣ እንዲወደሱ፣ ሰዎች እንዲያከብሯቸው፣ ታላቅነታቸውን እንዲገልጹላቸው ፈልገው በሚጾሙ ጊዜ ይትመጸለው ፊታቸውን ያጠወልጋሉ፣ ይጠወልጋሉ፣ ወይቈጽሩ ገጾሙ ፊታቸውን ይቋጥራሉ፣ ወያማስኑ ፊታቸውን ያጠፉታል። ከመ ያእምር ሰብእ ከመ ጾሙ፣ ሰው እንደ ጾሙ እንዲያውቅላቸው ይፈልጋሉ። አማን እብለክሙ ሀጉሉ ዕሴቶሙ፣ ነገር ግን እውነት እላችኋለሁ ዋጋቸውን አጡ ወይም ነሥኡ ዕሴቶሙ። በሰማይ ያገኙት የነበረውን ዋጋ በዚህ ምድር ተቀበሉት። ከእግዚአብሔር የሚያገኙትን ዋጋ ከሰው ተቀበሉት። ሰዎች ጻድቅ እንዲሏቸው ፈለጉ፣ አሏቸው። ቅዱስ እንዲሏቸው ፈለጉ፣ አሏቸው። ስለዚህ በሰማይ ያገኙት የነበረውን በአምላካቸው አንደበት በአምላካቸው ምስክርነት ያገኙት የነበረውን ቅድስና፣ ንጽሕና ብቃት በዚህ ምድር ስለፈለጉት፣ በዚህ ዓለም ክብርን ዝናን ስለፈለጉ በዚህ ዓለም አገኙት። ስለዚህ በዚያኛው ዓለም ያለውን ዋጋቸውን አጡ። አንትሙሰ ሶበ ትጸውሙ፣ እናንተ ግን በምትጾሙበት ጊዜ ቅብኡ ርእሰክሙ፣ ራሳችሁን ተቀቡ፣ ወሕጽቡ ገጸክሙ፣ ፊታቸውንም ታጠቡ። በምትጾሙ ጊዜ ራሳችሁን ተቀቡ፣ ፊታችሁን ታጠቡ። በጥቅሉ ስትጾሙ ሰውነታችሁን አጠውልጋችሁ ጿሚ ለመምሰል፣ በትርምት የምትኖሩ ለመምሰል፣ የማትበሉ ለመምሰል አትሞክሩ። በቃ ደስተኞቹ ናችሁ፣ ደስ እያላችሁ ሳይከፋችሁ ከሰው ዋጋ እናገኛለን ሳትሉ በህቡዕ በስውር ለሚያያችሁ ለአባታችሁ ለእግዚአብሔር ጹሙ። በስውር የሚያያችሁ አባታችሁ እግዚአብሔር በግልጽ ዋጋቸውን በኋላ በመንግሥተ ሰማያት ይሰጣቸዋል። ወይም ደግሞ በስውር የምትጾሙለት፣ በስውር የምትጸልዩለት፣ በስውር የምትመጸውትለት እግዚአብሔር በስውር ዋጋችሁን ይከፍላችኋል እጥፍ ድርብ አድርጎ ብሎ በምንጾምበት ጊዜ፣ በምንጸልይበት ጊዜ፣ ምጽዋት በምንሰጥበት ጊዜ ሰው እንዲያይልን በሰው ዘንድ እንድንመሰገን ማድረግ እንደሌለብን፣ በሰው ዘንድ የምንመሰገን ከሆነ ዋጋችን፣ ጸጋችን በዚህ ምድር አልቆ በዚያኛው ዓለም የምናገኘው ነገር እንደሌለ አምላካችን ሲያስተምር ሲመክር ይህንን ይነግረናል ማለት ነው። የዚህ የማቴዎስ ወንጌል ምዕራፍ 6 ቁጥር 1 ጀምረን ስንመለከተው ስለ ምጽዋት ያስተምረናል፣ ስለ ጸሎት ያስተምረናል፣ ስለ ጾም ያስተምረናል። እንደገና ደግሞ ሰማያዊ ድልብ እንዲኖረን ምድራዊ ገንዘብ እንዳንሰበስብ ያስተምረናል። በብዙ ነገሩ ወደ ሰማይ የምንወጣበትን፣ መንፈሳዊ ስራ የምንሰራበትን፣ እግዚአብሔርን የምንመስልበትን፣ በዚህ ዓለም እያታለልን እያስመሰልን እንዳንኖር እውነቱን ትክክለኛውን ስራ እየሰራን እንድንኖር አምላካችን ይፈልጋልና ያስተምረናል ማለት ነው። ስለዚህ ምን አለ? አንትሙሰ ሶበ ትጸውሙ ኢትኩኑ ከመ መደልዋን፣ እናንተ በምትጾሙበት ጊዜ እንደ ግብዞች አትሁኑ። ግብዝነት ማለት የሌለ ማንነትን ለመግለጽ መሞከር ነው። በተለይ በዚህ ዘመን፣ ይሄ ዘመን የግብዞች ዘመን፣ ቅድስና ሳይኖራቸው ቅዱስ መስለው መታየት የሚፈልጉ፣ ንጽሕና ሳይኖራቸው ንጹሕ መስለው መታየት የሚፈልጉ፣ በውስጣቸው ግን መርዝ ያለባቸው፣ ክፋት ያለባቸው፣ ክህደት፣ ትንኮላ፣ ተንኮል፣ ሽንገላ ያለባቸው፣ በአጠቃላይ በላይ ብቻ እውነተኞች መስለው የሚታዩ፣ በውስጣቸው ግን ነጣቂ የሆኑ፣ ጠላፊ የሆኑ፣ ሰውን ወደ ሞት ወደ ክፋት የሚወስዱ፣ በልብስ ተሸፍነው የሚኖሩ፣ በግብዝነት አቦ አቦ ለመባል የሚፈልጉ፣ ምንም አይነት የቅድስና ስራ የማይሰሩ፣ የበረከት ስራ የማይሰሩ፣ የትሩፋት ስራ የማይሰሩ፣ ግን በማስመሰል ቅዱስ ቅዱስ የሚባሉ በርካታ ሰዎች አሉ። ዓለም አሁን በዚህ መንፈስ ተጠልፎ፣ ሁሉም ሰው በዚህ ሕይወት ተጠልፎ፣ ማንነቱን እያወቀው፣ በኃጢአት መውደቁን እያወቀው፣ ችግር እንዳለበት እያወቀው፣ ውስጡ እያወቀ፣ ከእግዚአብሔር ጋር እንደተጣላ፣ ነፍሱና እግዚአብሔር ወይም ነፍሱና እሱ እንደተጣሉ እያወቀ ግን በአደባባይ ንጹሕ እንዲባል፣ ቅዱስ እንዲባል፣ ጿሚ አስቀዳሽ እንዲባል፣ መጽዋች እንዲባል የሚፈልግ፣ በሌለ ማንነት ጽድቅን የሚፈልግና በማስመሰል ዘመኑን ለመጨረስ ያሰበ፣ ያንን ማንነቱን አጋልጦ ለንስሐ ራሱን ያልሰጠ፣ ራሱን ያላዋረደ እጅግ በጣም ብዙ ሰው አለ። ይልቁንም በዚህ ዘመን ሰው በእውነተኛው መንገድ ከመሄድ ይልቅ በዚህ መንገድ ቢሄድ ይመርጣል። ይህን ደግሞ አምላካችን ፈጽሞ ይጸየፈዋል። ግብዝነት እጅግ እግዚአብሔር የሚጸየፈው ስራ ነው። በሌለን ማንነት ማንነታችን ለመግለጽ መሞከር። ስለዚህ እኛን የሚጠቅመን ውስጣችን የሚያውቅ ማንነታችን የሚያውቅ አምላክ ስላለን በደላችን አምነን ግብዝነትን ትተን አስመሳይነትን ትተን በትክክለኛው መንገድ ራሳችን አዋርደን ትክክለኛውን ጾም መጾም፣ ትክክለኛውን ጸሎት መጸለይ እንዳለብን ያስረዳናል፣ ያሳየናል ማለት ነው። ሐዋርያው ቅዱስ ጳውሎስ ይህን ግብዝነት ሲገልጸው እንዲህ ብሎ ይገልጸዋል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ ይትሜሰሉ ጻድቃነ፣ ጻድቃን ይመስላሉ፣ ወይክህድዎ ለኃይለ ጽድቅ፣ ነገር ግን የእውነትን ኃይል ይክዱታል።
ወለለ ከመዝ ተጋሶሙ፣ እንደነዚህ ያሉትን ተለያቸው። ስታያቸው አንደበታቸው የጣፈጠ ነው፣ ለስላሳ ነው፣ የሚጎዳ አይደለም። አለባበሳቸው መልካም ነው፣ አካሄዳቸው መልካም ነው። ሲመጸውቱ ታያቸዋለህ፣ ሲጾሙ ታያቸዋለህ፣ ሲጸልዩ ታያቸዋለህ፣ ወደ ቤተ ክርስቲያን ሲመጡ ታያቸዋለህ፣ ቃለ እግዚአብሔር ሲጠቅሱ ሲያስተምሩ ታያቸዋለህ። ነገር ግን ውስጣቸው መጥፎ ነው። ጻድቃን ይመስላሉ እንጂ በውስጣቸው ጽድቅ የለም። ወይክህድዎ ለኃይለ ጽድቅ፣ እነዚህ በውስጥ ኃይለ ጽድቅ የእውነትን ኃይል የጽድቅን ኃይል እሱን እግዚአብሔርን ይክዱታል። ወለለ ከመዝ ተጋሶሙ፣ እንደነዚህ ያሉትን ተለያቸው። ከነዚህ ጋር ኅብረት አይኖርህ፣ አንድነት አይኑርህ። በማስመሰል ለመኖር አትሞክር። ሌሎች ሲያስመስሉ አይተህ፣ ሌሎች በዚያ ሕይወት ሲኖሩ አይተህ እነገሌ እኮ እያስመሰሉ ነው የሚኖሩት ብለህ እነሱን ተከትለህ እንዳትጠፋ። የእነዚህ ሰዎች ዕድሜያቸው አጭር ነው፣ ቀላል ነው። እስከ መቼ ድረስ እያስመሰሉ እንደሚኖሩ አይታወቅም። ስለዚህ ይህ ማንነታቸው ግብዝነታቸው ስለሚጋለጥ አንተ ከነሱ ተለይ። ይመስሉ ጻድቃነ ወይክህድዎ ለኃይለ ጽድቅ አለ። ጻድቃን ይመስላሉ ግን የጽድቅን ኃይል የእውነትን ኃይል እሱን እግዚአብሔርን ይክዱታል፣ አያመልኩትም። አምላኪዎች ይመስላሉ፣ አያመልኩም። አመስጋኞች ይመስላሉ፣ አያመሰግኑም። አገልጋዮች ይመስላሉ፣ አያገለግሉም። አማኞች ይመስላሉ፣ አያምኑም። በማስመሰል ብቻ ለመኖር ይፈልጋሉ። እንዲህ አይነቱ አኗኗር ይጎዳናል። ዛሬ ስንቶቻችንን በትክክል ትዳራችን የምንመራው፣ በትዳር በሕይወት ሕይወት ባለው ትዳር የምንኖር፣ በትክክል እግዚአብሔርን የምናገለግለው፣ በትክክል ክርስትናችን የምንገልጸው፣ ከማስመሰል ወጥተን ከመታየት ወጥተን በትክክለኛው መንገድ የምንሄደው ከማስመሰል የወጣ ነው ስንቶቻችንን ብለን ብንመረምር ይህ መጽሐፍ ከሚለን ምንወጣ አይደለንም። ይህን ደግሞ እግዚአብሔር ፈጽሞ ይጸየፈዋል። ግብዝነት አጸያፊ ስራ ስለሆነ በዚህ መንገድ እንዳንጓዝ አምላካችን እግዚአብሔር በምትጾሙበት ጊዜ እንደ ግብዞች አትሁኑ ብሎ ግብዝነት ጎጅ፣ ግብዝነት አጥፊ እንደሆነ ይነግረናል ማለት ነው። በማርቆስ ወንጌል ምዕራፍ 7 ቁጥር 6 ላይ ይህንኑ ነው የሚነግረን። እንዲህ ብሎ ይናገራል አምላካችን እግዚአብሔር። ወአውሥአ እግዚእ ኢየሱስ ወይቤሎሙ ኦ መደልዋን፣ እናንት ግብዞች፣ ሠናየ ተነበየ ኢሳይያስ ነቢይ፣ ነቢዩ ኢሳይያስ ስለ እናንተ መልካም ነገር ተናገረ። ዝንቱ ሕዝብ በከናፍሪሆሙ ያፈቅሩኒ፣ እኒህ ወገኖች በከንፈራቸው በአፋቸው ይወዱኛል፣ እንወድሃለን ይላሉ፣ ቅዱስ ቅዱስ ይላሉ። ወበልቦሙሰ ነዋኀ ይርሕቁ እምኔየ፣ በልባቸው ግን ከኔ ርቀዋል፣ የሉም። በአፋቸው ነው የሚያመሰግኑኝ፣ በአፋቸው ነው ስማቸውን ስሜን የሚጠሩ የሚያመሰግኑ በአፋቸው ነው፣ በልባቸው ግን የሉም፣ አላመኑኝም። ስለዚህ ነቢዩ ኢሳይያስ ስለ እናንተ መልካም ነገር ተናገረ። ያን የተናገረው ስለ እናንተ ነው። እናንተ ግብዞች እስከ መቼ ድረስ በማስመሰል ትኖራላችሁ ብሎ በማቴዎስ ወንጌልም ግብዝነትን አውግዞታል፣ ነቅፎታል። ስለዚህ በግብዝነት መኖር የለብንም። በዚህ ዘመን ሰው ምንም የማያውቀው ሰው ሁሉን አውቃለሁ ብሎ ሲገለገል ታዩታላችሁ። በአንድ ሙያ እንኳ እዚህ ግባ የሚባል ሙያ የሌለው ግን ሁሉንም አውቃለሁ እያለ ሰውን የሚያደናግር ሰው እንዴት ሁሉን ሊያውቅ ይችላል? ሰው ሊኖረው የሚችል እውቀት አንድ እውቀት፣ ሁለት እውቀት ሊኖረው ይችላል። በሁሉም ነገር ግን አዋቂ ሊሆን አይችልም። ግን ሰው መከበር ስለሚፈልግ፣ መወደድ ሲፈልግ፣ መከበር ሲፈልግ፣ በሁሉ ዘንድ ታላቅነቱን መግለጽና ማወጅ ሲፈልግ ሁሉንም አውቃለሁ እያለ በማያውቀው ነገር ሰውን ሲያደናግር፣ ሲያሳስት፣ ሲያስመስልና ሲያጭበረብር ያን ግብዝነት ለሌላውም ሲያለማምድ ይታያል። ይሄ ጎጂ ስለሆነ ይህንንን ልንተወው ያስፈልጋል። ስለዚህ አምላካችን እግዚአብሔር የነገረን እሱን ነው። ግነዩ ለእግዚአብሔር፣ ዳዊትም የነገረን ያሬድም የነገረን ደግሞ ያን ነው። ግነዩ ለእግዚአብሔር፣ ለእግዚአብሔር ተገዙ፣ ከግብዝነት ውጡ፣ ከአስመሳይነት ውጡ። ወጸውዑ ስሞ፣ ስሙን ጥሩ። ስሙን ስትጠሩ ለእግዚአብሔር እየተገዛችሁ ይሁን። ለእግዚአብሔር ተገዙለት። ወጸውዑ ስሞ፣ ስሙን ጥሩ። ወንግርዎሙ ለአሕዛብ ምግባሮ፣ ስራውን፣ መጋቢነቱን፣ ቸርነቱን፣ አዳኝነቱንና ፈጣሪነቱን፣ ኃያልነቱን፣ ንጉሥነቱን ላላወቁ ላልተረዱ ለአሕዛብ ንገሯቸው። ስትነግሯቸው ደግሞ በግብዝነት በማስመሰል አይደለም። እውነቱን ንገሯቸው፣ እውነቱን አስተምሯቸው። የሌላችሁን ማንነት አታሳዩአቸው። እናንተ የማትኖሩትን አኗኗር ለሌላው አታስተምሩ። እናንተ የማትጾሙትን ጾም ሌላው እንዲጾም አታድርጉ። እናንተ የማትኖሩትን ቅድስና ንጽሕና ለሌላው አታስተምሩት። ይሄ ግብዝነት ነው ብሎ አምላካችን እግዚአብሔር የተናገረውን አስቀድሞ ነቢየ እግዚአብሔር ዳዊት በኋላም ቅዱስ ያሬድ ነግሮናል ማለት ነው። ስለዚህ ለእግዚአብሔር ስንገዛ ከግብዝነት ወጥተን፣ ከአስመሳይነት ወጥተን፣ ከአታላይነት ወጥተን ትክክለኛውን አምልኮ በሚገባው ቦታ ለሚገባው ለእግዚአብሔር ማቅረብ ይኖርብናል። መቼም እግዚአብሔር ማንነታችን ያውቃል፣ ውስጣችን ያውቃል። በውስጣችን ያለውን ችግር፣ ማንነት፣ ውድቀታችንም ትንሣኤያችንም የሚያውቅ አምላክ ነው። ሰው ቢያታልል ሰውን ሊያታልል ይችላል እንጂ እንዴት እግዚአብሔርን ያታልላል? ስለዚህ ይሄ ግብዝነት በእግዚአብሔር ፊትም የሚያዋርደንና የሚያሳፍረን ስለሆነ ያንን እንዳናደርግ ይነግረናል ማለት ነው። አክብሩ ሰንበተ ተከበሩ ጽድቀ፣ ሰንበትን አክብሩ፣ መልካም ስራ ስሩ። ከግብዝነት ወጣችሁ። መልካም ስራ ማለት ከግብዝነት መውጣት ነው። ከማስመሰል መውጣት፣ ለመታየት ከመሞከር መውጣት ነው መልካም ስራ። ዝግቡ ለክሙ መዝገበ ዘበሰማያት፣ በሰማይ ድልብ ይኑራችሁ። ከግብዝነት ከወጣን መልካም ስራ ከሰራን በሰማይ ድልብ አለን፣ ገንዘብ አለን፣ ሀብት አለን። ያ ድልብ ምንድን ነው? ማን ነው ካላችሁ በሰማይ ያለው ድልባችን የእግዚአብሔር መንግስት፣ መንግስተ ሰማያት ነው። ያ ደግሞ በምድራዊ ቁሳቁስ የማይገዛ በንጽህና በቅድስና በመልካም ስራ ከማስመሰል በወጣ አገልግሎትና አኗኗር ንጹሕ በሆነ አምልኮ የሚገኝ በዋጋ በገንዘብ የማይገኝ በደም የተዋጀ የእግዚአብሔር መንግስት፣ መንግስቱ መንግስተ ሰማያት ነው። ያንን ለማድረግ በአግባቡ መጾም፣ በአግባቡ መጸለይ፣ በአግባቡ መመጽወት። ያን ስንጾም ስንጸልይ ስንመጸውት ደግሞ የግድ ሰዎች ይዩልን ብለን አዋጅ ሳንነግር በአደባባይ ሳንናገር ዋጋ የሚከፍለን የማይታየው እግዚአብሔር ስለሆነ ለማይታየው ለእግዚአብሔር በስውር በህቡዕ ብንሰጠው በኋላ በተገለጠ ጊዜ በሚወዳቸው በመላእክት፣ በጻድቃን፣ በሰማዕታት፣ በደናግል፣ በመነኮሳት፣ በነቢያት፣ በሐዋርያት፣ በአባቱ በአብ በሕይወቱ በመንፈስ ቅዱስ ፊት ይሄ ወዳጄ ነው ልጄ ነው፣ በዓለም በኖረበት ጊዜ በትክክለኛው መንገድ ይጸልይ ነበረ፣ ይጾም ነበር፣ ይመጸውት ነበር ብሎ ያንን የደከምንበትን ዋጋችን በአደባባይ በደብረ ጽዮን መስክሮ ታላቅነታችን ይነግርልናል። ዛሬ ግን ሰዎች የእኛን ታላቅነት፣ የእኛን መጽዋችነት፣ የእኛን ጿሚነት፣ የእኛን ጸሎተኛነት፣ የእኛን ቅድስና፣ የእኛን ንጽሕና፣ የእኛን እንግዳ ተቀባይነት ከነገሩልን ነገ ምን ሊነገርልን ነው? በክርስቶስ ፊት ምን እንዲነገርልን ፈልገን ነው? ዛሬ አንድ ብርም ሰጥተን በአደባባይ እንዲነገርልን እንፈልጋለን። አንዳንዶቻችን እንዲያውም ይሄ እኮ በእኛ በገንዘባችን የሰራነው ቤተ ክርስቲያን ነው ብለን እንመጻደቃለን። በገንዘብ የሚሰራ ቤተ ክርስቲያን የለም ወገኔ። በገንዘብ የሚሰራ ቤተ ክርስቲያን የላትም የእኛ ቤተ ክርስቲያን። ቤተ ክርስቲያን ማለት ራሱ ክርስቶስ የክርስቶስ ስጋና ደም ነው። ይሄ የምንሰበሰብበት የተወሰነ ቦታ እንጂ ቤተ ክርስቲያን ማለት ክርስቶስ የሞተለት ምእመን ነው። ስለዚህ ምእመንን ደግሞ ክርስቶስ ሙቶ በደሙ የገዛው እንጂ ማንም በገንዘብ አይገዛውም፣ በገንዘብ አያድነውም። ስለዚህ ግብዝነታችን ማንነታችን እንተውና ወደ ክርስትናው ስንመጣ፣ ወደ ቤተ ክርስቲያን ስንመጣ አንዱ ከአንዱ ሳያንስ አንዱ ከአንዱ ሳይበልጥ ሁሉም በክርስቶስ አንድና እኩል እንደሆነ፣ በክርስቶስ በኩል ጌታም ሎሌም እንደሌለ ታላቅም ታናሽም እንደሆነ ሁሉም የክርስቶስ አገልጋይና ባሪያ እንደሆነ አምኖ ክርስትናውን መቀበልና በዚያ ሕይወት መኖር ለጽድቅ ያበቃል። ካሊያ ግን ድካም ነው የሚሆንብን ማለት ነው። ስለዚህ ከግብዝነት መውጣት ይኖርብናል ማለት ነው። ከዚያ እንድንወጣ ይነግረናል እና ኢትዝግቡ መዝገበ ዘበምድር አለ ቀጥሎ። በምድር ድልብ አይኑራችሁ፣ የምታከማቹት ነገር አይኑር። ኀበ ጻጼ ወቁንቁኔ ያማስኖ፣ ብል ነቀዝ የሚበላው የሚያጠፋው ድልብ አይኑራችሁ። ወኀበ ሰረቅት ይከርዩ፣ ሌቦች የሚሰርቁት ገንዘብ አይኑራችሁ። ዝግቡ መዝገበ ዘበሰማያት፣ በሰማይ ድልብ ይኑራችሁ። ኀበ ጻጼ ወቁንቁኔ ኢያማስኖ፣ ብል ነቀዝ የማይበላው፣ ወኀበ ሰረቅት ኢይከርዩ ወኢይስርቅዎ፣ ሌቦች ቆፍረው የማይሰርቁት ሰማያዊ ድልብ ሰማያዊ ሀብት ይኑራችሁ ብሎ አምላካችን እግዚአብሔር በዚህ ምድር ስንኖር በተወሰነ አኗኗር፣ በታቀደ አኗኗር መኖር እንዳለብን፣ በዚህ እየኖርን ሰማያዊውን ዓለም ደግሞ ማመቻቸትና መስራት እንዳለብን ሲነግረን፣ በዚህ ብዙ ነገር አታከማቹ፣ ብዙ ነገር አይኑራችሁ፣ አትሰብስቡ ብሎ ይነግረናል። በእርግጥ ሰው በዚህ ምድር ሲኖር ገንዘብ ያስፈልገዋል። ያለ ገንዘብ መኖር አይችልም። ግን ብዙ ሰው እየተራበ፣ ብዙ ሰው የሚበላው አጥቶ፣ ብዙ ሰው መጠለያ አጥቶ፣ ሰዎች 1000 ዘመን የሚኖሩ ይመስል ለብዙ ዘመናትና ለረጅም ወራት ከነሱ ልጆች ከልጅ ልጃቸው አልፎ ሌላ ቤተሰብ ሊያኖር የሚችል ገንዘብ በባንክ አከማችተው ሰብስበው እነሱም ሳይበሉት ለልጅ ልጆቻቸውም አልፎ ሊሆን የሚችል ገንዘብ እያለ ግን የእሱ ወንድም የሆነ የእሱ እህት የሆነች በራብ እየሞተች ወይም ደግሞ ራብ እየገደላት በዚህ መንገድ የእግዚአብሔርን መንግሥት መውረስ አይቻልም። ስለዚህ ሰው ማለት ነፍስና ስጋ ስለሆነ ለነፍሱም ለስጋውም እኩል የሚሰራ ነው ሰው የሚባለው። በሰማይም በምድርም ቤት ያለው፣ በሰማይም በምድርም መስራት የሚችል፣ በምድርም በዚህ ዓለም ቤት ያለው የተሳካ ኑሮ የሚኖር፣ በሰማይ ደግሞ የዚህኛው ዓለም ቤቱ ሲፈርስ ሌላ ቤት የሰራ፣ በዚህ ዓለም ቤቱ ሲፈርስ ሕይወቱ የሚቆም መሆን የለበትም። ሰው ማለት በሁለቱም ዓለም ሊኖር የተፈጠረ፣ በዚህ ምድርም በዚያኛው ምድር የተፈጠረ፣ ሊኖር የተፈጠረ፣ ሰማያዊ ሀገርም ምድራዊ ሀገርም ያለው ስለሆነ ሁለቱንም አመቻችቶና አዘጋጅቶ መኖር መቻል አለበት። በምድርም ቤት ሊሰራ ይገባዋል፣ በሰማይም ቤት ሊሰራ ይገባዋል። የሰማይ ቤቱን የሚሰራው ደግሞ በዚህ በምድር ባለው ገንዘቡ ነው። ዛሬ ለችግረኞች፣ ለተራቡ፣ ለተጠሙ የሚያበላ ከሆነ በትክክለኛ ጾሙን ጾሞታል ማለት ነው። እንዲሁ ዝም ብሎ መራብ ብቻ ከሆነ ግን ጾም ሊሆን አይችልም። ለምሳሌ በጾም ጊዜ ቁርስ አንበላምና የቁርሳችን ምሳ ለሌላቸው፣ እራት ለሌላቸው ብንሰጥ ሰማያዊ ድልብ አደለብን ማለት ያ ነው። ሰማያዊ ቤት ሰራን ማለት ያ ነው። በሰማይ ቤት አለን ማለት ያ ነውና እንደዚያ እንድንሰራ አምላካችን እግዚአብሔር ማስተዋሉን እንዲያድለን ቅዱስ ፈቃዱ ይሁንልን። ወንጌሉ የሚያሳየን የሚያስተምረን ይህን ነው። መዝሙሩም የሚነግረን ይህን ነውና እንዲህ እንድንሰራ ያስፈልጋል። ከዚያ ውጭ ግን ከማስመሰል መውጣት ይኖርብናል። ማስመሰል የትም አያደርሰንም። የግድ ሰው ሁነን መገኘት አለብን። ራሳችን ሁነን መገኘት መቻል አለብን። በሌለን ማንነት፣ በሌለን ጽድቅ ለመኖር ብንሞክር ያ ዋጋ ያስከፍለናልና ከዚያ መውጣት ይኖርብናል። በጾሙ የምንማረውና የምናየው ይህን ነው ማለት ነው። ኢትኩኑ ከመ መደልዋን፣ እንደ ግብዞች አትሁኑ ብሎናልና አምላካችን ሳናስመስል በትክክለኛው መስመር በትክክለኛው መንገድ ክርስትናችን ገልጸን ክርስቶስን ገልጸነው መንግስቱን እንድንወርስ አምላካችን እግዚአብሔር ይርዳን፣ ይጠብቀን። ያስተማረን የመከረን የአባቶቻችን አምላክ አምላከ ቅዱሳን እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።